አፍሪካ በታዳሽ ኃይል ልማት ባላት አቅም ልክ መጠቀም አለመቻሏን መረጃዎች ያሳያል። ኢትዮጵያና ደቡብ አፍሪካን ጨምሮ በታዳሽ ኃይል ልማት ዘርፍ አበረታች ስራዎች ቢሰሩም ያላቸውን አቅም መንዝረው አለመጠቀማቸውም ይገለጻል። ታዳሽ ኃይል ምንጭን አጠናክሮ ለመጠቀም ያለመውና ኢትዮጵያን ጨምሮ በሰባት የአፍሪካ ሀገራትና አጋር የውጭ ሀገራት የተመሰረተው ኦፕራም ሀገራቱ በዘርፉ ተጠቃሚነታቸውን ለማስፋት የተመሰረተ ጥምረት ነው። ጥምረቱ ባሳለፍነው ዓመት የተመሰረተና ሀገራቱ ልምዳቸውን በማጋራት የኃይል አቅርቦታቸውን ለማሳደግ ያለመ ስለመሆኑም ተገልጿል።
ትልቁና ዋና የፕሮጀክቱ የፕሮግራሙ ዓላማ እንዴት አድርጎ አፍሪካ ውስጥ ያለውን ታዳሽ ኃይል ምንጭ መጠቀም እንደሚቻል፣ ለዛ ደግሞ ሊያግዝ የሚችል የገንዘብ ምንጭ unlock ለማድረግ ከተለያዩ ሀገሮች ድጋፍ እንዲደረግ እነሱን ያሳተፈ የሚደረግ ስራ ነው ማለት ነው። አዲስ አበባ ስትመረጥ በተለይ እኛ ጋር ባለው የከፍተኛ የሆነ የኤነርጂ ምንጭ እኛ ማምረት የምንችላቸውም ካመረትናቸው በኋላም ያመጣናቸው ለውጥ፣ ያመረትናቸውን ደግሞ እዚሁ ብቻ መጠቀም ሳይሆን ጎረቤት ሀገሮቻችንን ጭምር በማተሳሰር ማድረጋችን ቅድም እንዳየነው ጥሩ ተሞክሮም ስለሆነ በዛ ደረጃ ተመርጧል። ዛሬ እንዳየናቸው ከጀርመን፣ ከዴንማርክ፣ ከተለያዩ ሀገሮች የመጡ አምባሳደሮች በተሳተፉበትና ለዚህም ኢትዮጵያን ለማገዝ ቃል የገቡበት አንድ ፕሮግራም ስለነበር በዛ ደረጃ ነው የምናየው ማለት ነው።
APRA is African countries led partnership that brings together
አፕራ በአፍሪካ ሀገራት የሚመራና ዋነኛ ዓላማውም የታዳሽ ኃይል ልማት አጠቃቀምን ለማሳደግ ያለመ ጥምረት ነው። ጥምረቱ ቀደም ሲል በዱባይ ይፋ የተደረገ ቢሆንም ከዛ በፊት በኬንያ ናይሮቢ በነበረ የአፍሪካ አየር ንብረት ጉባኤ ላይ በመጠኑ አስተዋውቀነዋል። ያኔ በነበረው መድረክም በ2030 የአፍሪካን የታዳሽ ኃይል ልማት ወደ 300 ጊጋዋት ለማሳደግ አልሞ እየተንቀሳቀሰ ይገኛል።
Calls for 300 gigawatt on the continent by 2030.
ባደጉት ሀገራት የታዳሽ ኃይል ልማት ዘርፍ በከፍተኛ ትኩረት በመሰራቱ ኢኮኖሚያዊ አበርክቶ ላቅ ያለ ስለመሆኑ ይገለጻል። ኢትዮጵያም የኃይል ምንጮቿን በታዳሽ ኃይል ላይ ማድረጓ በመልካም ተሞክሮነት የተነሳ ሲሆን በአቅም ልክ በመጠቀም ለማህበረሰቡ ተደራሽ መሆን እንደሚገባም ተጠቁሟል።
Power mix of your country, it's we are you, I mean, it's over 90% of the electricity, which is
የሀገራችሁ የኃይል ምንጭ ከተመለከትነው ከ95% በላይ ታዳሽ የኃይል ምንጭን ይጠቀማል። ይህ ይበል የሚያሰኝ ነው። ሆኖም ኢትዮጵያን ጨምሮ ሌሎችም ሀገራት ያላቸውን አቅም መጠቀም በሚያስችላቸው ልክ አጠናክረው መስራት አለባቸው። በዋናነት ደግሞ የገጠሩን የሀገሪቱ ክፍል የኃይል ተጠቃሚ ለማድረግ ሊሰሩ ይገባል።
To really increase the access, mainly in a remote area.
የውሃና ኢነርጂ ሚኒስቴር ከዓለም አቀፉ የታዳሽ ኃይል ኤጀንሲ ጋር ያዘጋጁትና የአፍሪካን የታዳሽ ኃይል ልማት ለማሳደግ በሚመክረው ይህ የውይይት መድረክ ከተለያዩ የአፍሪካ ሀገራት የተውጣጡ ባለድርሻ አካላትና የአሜሪካና ጀርመን አጋር አካላት ተሳትፏል። በኢትዮጵያም የታዳሽ ኃይል ልማት ለማሳደግ እየተሰራ እንደሚገኝና አመርቂ ውጤቶች እየተመዘገቡ ስለመሆኑ የገለጹት የውሃና ኢነርጂ ሚኒስትሩ ሀብታሙ ኢተፋ፣ ሆኖም ሀገሪቱ ካላት እምቅ የታዳሽ ኃይል ልማት አቅም አንጻር ቀሪ የቤት ስራዎች እንደሚጠብቁም ተናግሯል።
አንዱ ኢትዮጵያ ውስጥ ያለው ትልቁ የኤነርጂ ምንጫችን hydro power ነው። ከ45 ጊጋዋት በላይ hydro power ብቻ፣ እነ ሶላር እና wind ከጨመርንበት እነሱ 15 ናቸው። ሲደመር ወደ 60 ጊጋዋት በላይ የታዳሽ ኃይል ምንጭ አለን። እስካሁን እኛ ያመረትነው ከ5.45 ጊጋዋት አይበልጥም። ስለዚህ ከአንድ አስረኛ በታች ነን ማለት ነው። ከፍተኛ የሆነ የማምረት አቅም potential አለን፣ እምቅ ሀብት አለን። ለዛ ግን የሚያስፈልገው የመጀመሪያ ጉዳይ አንዱ ተቋም ነው። ሁለተኛው ገንዘብ ነው። የግል ባለሀብት በታዳሽ ኃይል ምንጭ ላይ እንዲሳተፍ ከፍተኛ ርብርብ እየተደረገ ይገኛል። የመንግስትና የግል ጥምረት ወይ PPP model የሚባለው በክቡር አቶ አህመድ ሺዴ በፋይናንስ ሚኒስቴርና እኛ አባል የሆነበት አንድ ከፍተኛ የሆነ የሀገር አቀፍ ቦርድ አለ። በዛ ላይ ፕሮጀክቶችን ለይተናቸዋል።
በአህጉሪቱ የታዳሽ ኃይል አጠቃቀም ተምሳሌት መሆን የሚችሉ ሀገራት ልምድ የቀረበ ሲሆን በታዳሽ ኃይል ያለ አቅምን በበለጠ መጠቀም በሚያስችሉ ጉዳዮችም ምክክር ተደርጓል። የአህጉሪቱን ኢኮኖሚያዊ እድገት ለማፋጠን የኃይል አቅርቦት አማራጮችን ማስፋት መሰረታዊ እንደሆነ በመጠቆም የታዳሽ ኃይል ልማት ከፍተኛ አበርክቶ እንዳለውም ተገልጿል።